በአዲሱ ዓመት ይሄንን አዲስ ዜና ልንገራችሁ። እስከ ዛሬ በተለያየ አጋጣሚ የፍቅር ታሪኬን ሳጋራችሁ ነበር። ግን እስከ ዛሬ የማጋራችሁ ያልተሳኩትን የፍቅር ታሪኮቼን ነበር። ዛሬ ግን የማካፍላችሁ የተሳካውንና አሁን ያለውን የፍቅር ታሪኬ ነው።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ ያልኩኝ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ሀገራችን ሰላም አድርጎልን በሰላም ወጥተን በሰላም የምንገባባትን የቀደመች ኢትዮጵያን ይመልስልን ዘንድ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቪዲዮን ስጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ እያልኩኝ እንግዲህ ከፊት ላይ እንደሰማችሁ ዛሬ የኮሜዲያን እሸቱን ምስራች ወሬ ነው ይዤላችሁ የመጣሁት። በ2015 ትኩስ ትኩስ መልካም መልካም ነገሮችን የምንሰማበት፣ መጥፎ መጥፎቹ የሚርቁበት ከኛ ይሆንልን ዘንድ እመኛለሁ ማለት ነው። እንግዲህ የዛሬ ቪዲዮ ኮሜዲያን እሸቱን ይገልጻል። ኮሜዲያን እሸቱ ከፊት ላይ እንዳያችሁት መልካም ነገር ላበስራችሁ መጥቻለሁ በ2015 ብሎናል። እውነት ወይስ ሐሰት የሚለውን ከምሽቱ 2 ሰዓት ላይ የምንሰማ ይሆናል። እስከዛ ግን እኛ እንንቶልቶል ምድረ ቱልቱላ YouTuber ማለት ነው። እኔን የሚገርመኝ እኮ ገና ምንድነው ገና ሀሳቡ ምን እንደሆነ እንኳን ሳናቅ ቀድመን የምንንቶለቶለው ነገር ወይኔ ወይኔ ወይኔ። ለማንኛውም መልካም ምኞት መልካም ነው እና ደስ ብሎኛል። እኔ እውነት ለመናገር ጥሩ ነገሮችን የምመኝለት መልካም ሰው፣ መልካም ነገሮችን የሚያደርግ፣ መልካም ህጻናትን እየፈጠረልን ያለ፣ ትውልድን የሚቀስም ነገር እየሰራ ያለ፣ ዩቲዩብ ላይ እስካሁን በጣም ብዙ famous የሚባሉ ሰዎችን አይተናል። በጣም ብዙ ስራዎች የሚሰሩ አይተናል። ግን እንደ ኮሜዲያን እሸቱ እስካሁን ድረስ ሳይወላውሉ በጀመሩበት ነገር ሰዎችን፣ ህዝብን እያነጹ፣ እያሳቁ፣ እያዝናኑ የሚሰሩ ሰዎችን አላየሁም። ታዋቂም ተብለው ራሱ አንዳንዴ የወረደ ስራ ነው የሚሰሩ አሉ። ኮሜዲያን እሸቱ ግን እስካሁን ድረስ የምናየው በስራው ጠንካራ፣ ያለፈበትን ነገር የማይረሳ፣ ለሰዎች አርአያ መሆን የሚችል መልካም ወንድም ነው እስካሁን ድረስ ባየነው ማለት ነው። በቲቪውም አለም እንዲሁም ደግሞ በራሱ ቻናል መጥቶ የሚሰራ ሰው ስለሆነ ማለት ነው። እና ስለሱ ጥቂት ካልኳችሁ ያክል እንግዲህ ቪዲዮዬን ጠብቁ። እኔ በ2015 ለእናንተ ለወዳጅ ለዘመዶቼ ለተመልካቾቼ መልካም ነገር ማብሰር እፈልጋለሁ። እስከዛሬ የምነግራችሁ ያልተሳካውን ህይወቴን ነበረ። አሁን ላይ ግን የተሳካውን ህይወቴን ለእናንተ አቀርባለሁ። 2 ሰዓት ላይ ጠብቁኝ ብሎናል። እንግዲህ እኛም በጉጉት እንጠብቃለን። የማታውቁት ስለማትኖሩ comment ለመጻፍ ፍጠኑ ማለት ነው። በዚህ አጋጣሚ ግን ማን ነው እንደኔ comment ከመጻፍ ማንበብ የሚያስደስተው? እኔ በጣም comment መጻፍ አልወድም። እጽፋለሁ ግን ያን ያህል ትግት ብዬ ሳይሆን በቃ በጭንቀት ማለት ይቻላል። ግን ማንበብ ግን በጣም ውስጤ ነው። ሙሉ comment የምጨርስበት ጊዜ አለ፣ በቃ እንዳለ ማለት ነው። እንግዲህ አስቡት የ famous ኦች comment በቁጥር አይገኝም። ግን እኔ በጣም የማነብበት እንትን ነው ያለው። እና እስኪ ማን ነው እንደኔ comment መጻፍ የሚወድ ወይ ማንበብ የሚወድ የሚለውን ነገር በዛው ገለጻ አድርጉልኝ ማለት ነው። እንግዲህ እሸቱ በዚህ አጋጣሚ እውነት ወይስ ውሸት የሚለውን ካላየው ስለማላምን ዩቲዩቡም ሰውም እውነትም prank ም ተደበላልቆብናል እኛ በዚህ ዘመንና እሸቱም እንግዲህ አንድ ሁለቴ ሸውደናል። ልብ ብላችሁ አለማየታችሁ ነው እንጂ አንዴ ተገኘች ብሎ አስደምሞን ስንገባ ቪዲዮ በእርግጥ መልካም ስራ ነው፣ ግን ሌላ ነው። በቃ እንግዳ ሆና ነው የተገኘችው። አንዴ ደግሞ መጣችልኝ ነው ምናምን የሚል ነገርም ሰርቶልን እንደዚሁ ስንገባ ሌላ ነው። ስለዚህ ያው YouTuber የታወቀ ነው። ርዕስን አስደማሚ አድርጎ ገብቶ ሲገባ ሌላ እንደሚሆን በተለይ አብዛኛው YouTuber በእርግጥ ኮሜዲያን እሸቱ ላይ ይሄ ነገር አይታይም። በትክክለኛው ነገር ነው ውጭ ላይ ያለው ነገር ውስጥም ላይ የሚታይበት። ግን ሆኖም ሳለ አንድ ሁለቴ እኔ ልብ ብዬዋለሁ፣ እናንተ ልብ ካላላችሁት ባላቅም ማለት ነው። እና ዛሬም እየሸወደን እንደዚህ ማለት መሸወድ ስላችሁ ለኛ እኛ ለሱ ያለንን ጉጉት በማየት ምን ይላሉ የሚለውን ነገር ሊቀበል ሊሆን ይችላል ብዬ በማሰብ ነው። እኔ እንግዲህ እናንተን አላቅም እና እኔ 2 ሰዓት ደርሶ የእሱን ቪዲዮ ካልሰማው በስተቀር አላምንም ማለት ነው። እናንተስ ታምናላችሁ? Comment ላይ ደግሞ ታስቀምጡልኛላችሁ ማለት ነው። እናምናለን አናምንም የሚለውን ነገር ማለት ነው። ከዛ ውጪ መልካም ምኞት፣ ሁላችሁም መልካም ምኞቱን እንደምትገልጹለት ተስፋ አደርጋለሁ። እኔ በበኩሌ እግዚአብሔር አምላክ ፈጣሪዋን የምትፈራ፣ ካንተ በላይ ጠንካራ የሆነች፣ ስትደክም የምታበረታ፣ ሲያምህ የምታስታምምህ ወይንም ደግሞ ስትቸገር ከጎን ሆና የምታግዝህ እግዚአብሔር እንዲሰጥህ እመኝልሃለሁ። ምክንያቱም ሀብትም ዝናም ሁሉም ነገር ጠፊ ናቸው። በእርግጥ ግን በምድር ላይ ሲኖሩ ደግሞ ሴት ለወንድ ወንድ ለሴት ተፈጥሯል እና መተጋገዝ መልካም ነው። አሁን ሀብት ስላለው ዝነኛ ስላለው እሸቱ ሙሉ ሰው ነው ማለት አይደለም። ምክንያቱም በጣም ከጎኑ ልትኖረው የምትገባ ሔዋን ጎድለዋለች። ስለዚህ ለእኔ ብዙ ጎድላለሁ ብዬ ነው የማስበው። ምክንያቱም አንድ ወንድ ልጅ ብቻውን ከሚኖር ይልቅ ሴት ከጎኑ ካለች ሲሳሳት እየመለሰች በተለይ መልካም ከሆነች የበለጠ እንዲጠነክር ታደርገዋለች አንድን ወንድ ብዬ ነው የማስበው። ምክንያቱም ሴት ስለሆንኩ ሳይሆን ከብዙዎች ስላየሁትኝ ነው። ብዙ ድክመት ያለባቸው ወንዶች ተሻሽለውም ስላየሁኝ ሴት ልጅ ብዙ ነገር የማድረግ ኃይል አላት። መጥፎም ከሆነች ደግሞ ወደ መጥፎ የመቀየርም ኃይል አላት። በቃ እንደዚህ ነው እና ለሁላችሁም በዓለም ዳርቻ ያላችሁ በሙሉ መልካሟን ሴት ወይም ደግሞ መልካሙን ወንድ እንዲሰጣችሁ እንዲሰጠን እመኛለሁ። እግዚአብሔር ከፈቀደልን፣ ካልሆነ ደግሞ ምንም ችግር የለውም ይኖራል። ያለ ባል አይኖርም እንዲ ያለ ሚስት አይኖርም እንዲ ይኖራል። ግን ቢሆንም ደግሞ ደስ የሚለው ሙሉ መሆን የምችሉት በዚህ ምድር ላይ ከጎናችሁ የሚያግዛችሁ ሲኖር ነው። ቤተሰብ ምናምን ሀብት፣ ዝና ምናምን ምናምን ነገሮች ካሏችሁ ነው። ልጅ ዘር የምተኩት ዘር ሲኖራችሁ፣ ሚስት ወይም ባል ሲኖራችሁ፣ የሆነ ጥሪ እንኳን ተጠርታችሁ ስትሄዱ እንኳን ድምቀቱ አብራችሁ ስትሄዱና ብቻችሁን ስትሄዱ አንድ አይደለም። ስለዚህ በቀልድ ብለህም ከሆነ ያወራኸው የተመኘኸውን መልካም እንዲሰጥ እመኛለሁ። እውነት ከሆነ ደግሞ እኔ በጉጉት እየጠበቅኩኝ ነው፣ ሰዓት ደርሶ እስከማየው ምሽት ላይ ማለት ነው። እናንተም ደግሞ በጉጉት እንደምትጠብቁት ተስፋ አደርጋለሁ። ግን እኔ የሚገርመኝ አሁንም አንዳንድ ዩቲዩበሮች ላይ በቃ ሊሞሸር ነው የሚያገባው ደግሞ ከሌ ነው የሚል ቪዲዮ አይቻለሁ። ሳቄን የመጣው ሳየው ማለት ነው። ያ ምንድን ነው? እናንተ ተመልካቾች ናችሁ ሰውን በነገራችን ላይ ከምትሰድቡት ይልቅ ያንን ሰው ቪዲዮውን ባለማየት ተባበሩት እስኪ። እኔ የምነግራችሁ አንድ ምክራችሁ ነገር ያን ቪዲዮ ካላያችሁ ቪዲዮ view ከቀነሰበት ወደ ሌላ ወደ መልካም ነገር ለመሳብ ይሞክራል። ግን እናንተ መልካም ሲሰራ view ዝቅ ካለበት፣ መጥፎ ወይ ወሬ ሲያመጣ view ከፍ ካለለት ምንድን ነው የሚመኘው? ያን view የታየለት። ምክንያቱም ስራ ነዋ። ዩቲዩብ እኮ ስራ ነው። በዚህ ሰዓት እኮ ለሚሰሩበት እንደኛ view ለሌለን ሳይሆን view ላላቸው ስራ ነው። በብዙ ሺህ እየበሉበት ይገኛሉ። ቁጭ ብሎ አላምጠው አሹፈው 30፣ 40 ሺህ፣ 20 ሺህ ከተቀበሉ ምን ይፈልጋሉ? እስኪ ያስቡት። መዳም ቤት ስንት ፈግተን የማናገኘውን ብር ማለት ነው። ስለዚህ እናንተ ደግሞ ቁም ነገር ፈላጊ ከሆናችሁ እዛ ሰውዬ ቤት ሄዳችሁ ተሳደባችሁ ማለት እናንተም ከዛ ሰውዬ አትሻሉም ማለት ነው። ቁም ነገር ፈላጊ የሆነ ሰው ቁም ነገር ያለበት ቦታ ነው የሚገኘው። ወሬ ፈላጊ ደግሞ ወሬ ያለበት ቦታ። ስለዚህ ቅድሚያ ከራስ ይጀምራል። ራስን ማረም፣ ራስን መመለስ፣ ከዛ በኋላ ነው ሌሎችን መቀየር ወይም ደግሞ ሌሎችን መመለስ የምንችለው። እኔ እግሬ እስኪሰበር ድረስ ከሌ ምን አወራ ብዬ ሄጄ እያየሁኝ ግን እሱን አንተ ምን አይነት ወሬኛ ነህ፣ እድሜ ልክህን የሰው ስራ፣ እድሜ ልክህን ስለ ሰው ስታወራ ምናምን። ለምን መጀመሪያ ስለ ሰው ሲሰራ እኮ ያየሁት እኔ ነኝ አይደል? View የሰጠሁት እኔ ነኝ፣ like የሰጠሁት እኔ ነኝ። ስለዚህ view ከሰጠሁት ገንዘብ ካስገኘ ደግሞ አለቀ። ያ ሰው እየጨመረበት ውሸቱን እየቀጠለበት እንዲሄድና እንዲስት ነው የምናደርገው። ስለዚህ ማንኛችንም ቢሆን ሰዎችን ከመውቀሳችን በፊት እኔ ማን ነኝ ወይም ደግሞ እኔ ምን አድርጌያለሁ፣ መጀመሪያ እኔ ምን አስተዋጽኦ አድርጌያለሁ ብለን ራሳችንን መጠየቅ አለብን። ከዛ በኋላ ነው ሰዎችን መምከርም ሆነ መቀየር የምንችለው። ያ ሰው view ከቀነሰበት፣ ያ ሰው እይታ ከቀነሰ ህዝብን ወደሚያማክል ስራ ይገባል። ከዛ ውጭ ግን ወሬ ሲያወራ እግራችሁ እስኪሰበር እየሮጣችሁ ሄዳችሁ እዛ ቤት አንቺ የራስን ስራ አሰሪም አንተ የራስን ስራ አሰራም ብትሉ ለእኔ ይሄ መሿሿፍ ነው እንጂ መማማር አይባልም። ስለዚህ ለማንኛውም ለምን ጊዜውም ቢሆን ቅድሚያ ከራሳችን መመለስ ወይም መታረም ከራሳችን ይጀምራል የሚል መልእክት አለኝ ማለት ነው። ኮሜዲያን እሸቱ እንግዲህ እውነትም ከሆነ እግዚአብሔር አምላክ እንደነገርኳችሁ መልካሙን ትዳር እንዲሰጠው ሁላችሁም ጸልዩለት። ውሸት ሆኖ ደግሞ ማለት እኛ ለሱ መልካምን ነገር እንድናይ ከመጓጓታችን አስቦት ከሆነ ይሄን ያደረገው ደግሞ ቪዲዮ ሲመጣ ለማጠብ እንመለሳለን። እኛ ዩቲዩበሮች ለማጠብ፣ እናንተ commentator ኦች ደግሞ comment ለመጻፍ ማለት ነው። እሸቱ ድጋሚ እንወዳሃለን። መልካም የኢትዮጵያ ወንድ ጀግናችን ነህና ስለዚህ ጥሩ ነገር ተመኝተንልሃል። እግዚአብሔር አምላክ ጥሩን ትዳር ሰጥቶ ደግሞ የበለጠ በህይወት እየተደሰትክ ደግሞ ለእኛ ከዚህ የተሻለ ነገር እንድታመጣልን እንመኛለን። ምሽት 2 ሰዓት በሱ ቤት እንገናኝ። ከዛም በኋላ ደግሞ ያለውን ሰምተን በድጋሚ እንመለሳለን። በተረፈ እስካሁን አብራችሁ ስለቆያችሁ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። መልካም ጊዜ። ቻው ቻው።